እነዚህን ቃሎች ጻፍ። ዘጸአት 34:27። ዘመናዊ ጽሑፍ ከመጀመሩ በፊት የኢትዮጵያ ሊቃውንት ሃይማኖትን፣ ታሪክን፣ ትውፊትንና ባህልን ለማስተላለፍ ብራና ፍቀው፣ ቀለም በጥብጠው፣ ብዕር ቀርጸው ብዙ መጻሕፍትን ጽፈዋል።
በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት።
ይህንንም ስራ እንዳይጠፋ ለረጅም ዘመን ከትውልድ ወደ ትውልድ ለማስተላለፍ ብዙ ሊቃውንት በእጃቸው እየጻፉ መጻሕፍትን ለትውልዱ አስረክበዋል። በዘመናችንም ሐመረ ብርሃን የብራና መጻሕፍት ሥራ ድርጅት ቅዱሳት መጻሕፍትን በመጻፍና ቅዱሳን ስዕላትን በመሳል በጊዮን ሆቴል ከ4 እስከ 13 አውደ ርዕይ አዘጋጅቷል። የዚህ አውደ ርዕይ ዓላማ የኢትዮጵያ ፊደላት ከመቼ ጀምሮ እንዴት እንደመጡ፣ ቆዳው እንዴት ብራና ሆኖ እንደሚዘጋጅ፣ ቀለም እንዴት እንደሚሰራ፣ የቀደሙ አባቶች አጻጻፍ ምን ይመስል እንደነበር፣ የሽመና ስራ፣ የሸክላ ስራ፣ በእንጨት የሚሰራ ዕደ ጥበብ ያሳያል። ይህ አውደ ርዕይ ለየት የሚያደርገው ሕፃናትና ትላልቅ ሰዎችን የብራና ጽሑፍና ስዕል መሳልን፣ የሽመና ስራዎችን፣ የሸክላ ስራዎችን፣ አንጥረኛ የሚሰራቸውን ስራዎችና በእንጨት የሚሰሩ ዕደ ጥበብን ያለማምዳል።
የማትጠፋ በእሳት የተሰራች ከምድር ሆና ሰማይ የደረሰች የእግዚአብሔር የጸጋው ግምጃ ቤት።
በመሆኑም ሐመረ ብርሃን የብራና መጻሕፍት ሥራ ድርጅት የክረምት ትምህርት ለልጆች ለወጣቶች ስላዘጋጀ ልጆቻችሁ የቀደሙ አባቶችን ጥበብ እንዲያውቁ፣ በሃይማኖትና በስነ ምግባር ታንጸው እንዲያድጉ ከአሁኑ ጀምሮ በማህበሩ አድራሻ ልጆቻችሁን አስመዝግቡ።
ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። የጽድቅ ቤት የድነት መርከብ መጠሪያ ነች ለሀገርና ለሕዝብ፣ ሕይወት ያላት እውነት የምትገልጥ፣ የማታረጅ የማትለወጥ ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት ኦርቶዶክስ።